ከደብረ ብርሃን እስከ አዲስ አበባ ባለው መንገድ የጥፋት ተልዕኮ ይዘው የሚንቀሳቀሱ ኃይሎችን ለመቆጣጠር በተደረገ ፍተሻ የተፈጠረው የመንገደኞች መስተጓጎልና መጉላላት ችግር መቀረፉን የዞኖቹ የጸጥታ ጥምር ኮሚቴ ገልጿል። መንግስት የህወሓት፣ የሸኔ እና የአልሻባብ እንደዚሁም መሰል አሸባሪ ኃይሎች በአዲስ አበባና በፊንፊኔ ዙሪያ ልዩ ዞን ባሉ ከተሞች ላይ መሽገው አገር ለማተራመስ ፍላጎት እንዳላቸው መግለጹ ይታወሳል። ሐሰተኛ የገንዘብ ዝውውር፣ ህገወጥ የጦር መሳሪያና የሰዎች ዝውውር እንዲሁም ሌሎች ልዩ ልዩ ወንጀሎችን የሚፈጽሙ ሰርጎ ገቦችን ለመቆጣጠርም ጥብቅ የጸጥታ ስራዎች እየተከናወኑ ነው ተብሏል። በፌዴራልና በክልል መንግስታት በተላለፈው ውሳኔ መሰረት ጥብቅ የጸጥታ ቁጥጥር ከሚደረግባቸው መንገዶች አንዱ ከሰሜን ወሎ እስከ አዲስ አበባ ያለው ጎዳና ነው። በኦሮሚያ ክልል ሰሜን ሸዋ የፊንፊኔ ዙሪያ ልዩ ዞን እና በአማራ ክልል ሰሜን ሸዋ ዞን አመራሮች የጋራ ጥምር ኮሚቴ መስርተው እየሰሩ ሲሆን፣ የሶስቱ ዞኖች አመራሮች ከደብረ ብርሃን እስከ አዲስ አበባ ያሉ የፍተሻ ኬላዎችን ተመልክተው የቀጣይ ቅንጅታዊ እቅዶች ላይ ተወያይተዋል። ኢዜአም በስፍራው ተገኝቶ የሶስቱ ዞኖች ጥምር ኮሚቴ ሰብሳቢና የፊንፊኔ ዙሪያ ልዩ ዞን ዋና አስተዳዳሪ አቶ ግርማ ኃይሉ፣ በኦሮሚያ ክልል ሰሜን ሸዋ ዞን ዋና አስተዳዳሪ አቶ ክፈለው አደሬና የደብረ ብርሃን ከተማ ከንቲባ አቶ ካሳሁን እምቢያልን በጉዳዩ ላይ አነጋግሯል። አመራሮቹ እንዳሉት አጎራባች የመንግስት መዋቅሮች እኩይ ዓላማ ያላቸው ኃይሎች እንቅስቃሴ ለመግታትና በቀጠናው የሚስተዋሉ ልዩ ልዩ ወንጀሎችን ለመከላከል በጋራ ሲሰሩ ቆይተዋል። ከደብረ ብርሃን እስከ አዲስ አበባ በተከናወኑ ጠንካራ የሰላምና ጸጥታ ቁጥጥር ስራዎችም ወደ አዲስ አበባ ገብተው ጥፋት ሊፈጽሙ የነበሩ ተጠርጣሪዎችና ህገወጥ የጦር መሳሪያዎች ተይዘዋል ነው ያሉት።
ብር ተቀብሎ የሚያሳልፉ፣ ህዝብን የሚያጉላሉ ካሉ ይህንንም ፈትሸን እርምጃ እንወስዳለን ብለን እየፈተሽን ነው ያለ ነው። እንደዚህ በግራና በቀኝ የሚነሱ ነገሮች ሊኖሩ ይችላሉ። ግን አጠቃላይ system ኡ ላይ focus አድርገን፣ ተቀናጅተን መስራቱ ላይ focus አድርገን፣ ጥሩ ስነ ምግባር ያላቸውና ለህዝብ ቅርብ የሆኑ፣ የፖሊስን ዲስፕሊን ይዘው፣ ስነ ምግባር ይዘው ህዝብን እየፈተሹ በስርዓት የሚያሳልፉ ሰዎችን እየመደብን፣ እዛ ውስጥ ደግሞ ሁሉም ፖሊስ ችግር አለበት ብለን አንወስንም። ችግር ያለባቸው ፖሊሶች ሊኖሩ ይችላሉ። እነሱን እየፈተሽን እርምጃ እንወስዳለን ብለን እናስባለን። የቦታ ለውጥም እያደረግን ነው። እንደዚህ አይነት ቦታ ላይ shifting ም እያበዛን ችግሮችን እንፈታለን ብለን ነው የምናስበው።
በፍተሻውም እንደሚታወቀው ብዙ ህገወጥ ነገሮች ሲያዙ እናያለን። የጦር መሳሪያዎች አዲስ አበባ ለመግባት ብዙ ለገጣፎ ላይ፣ ሰንዳፋ ላይ ሲያዙ እንደነበር ሁላችንም እናውቃለን። ይሄን ዝም ብለን ማየቱ ተገቢ መስሎ አይሰማኝም። ምናልባት አንድ ሁላችንም መረዳትና በየጊዜው ማሻሻል አለብን ብዬ የማምነው በፍተሻው ላይ እንግልት የለም፣ ሰዎች ላይ ምንም ጉዳት አልደረሰም፣ ሰዓት አላለፈባቸውም፣ ውጣ ውረድ አልበዛባቸውም ማለት አንችልም። ዋናው ጉዳይ ማህበረሰቡን መረዳት አለበት ብዬ የማስበው ለራሱ ሰላም ሲባል ነው፣ ለጋራ ደህንነት ሲባል ነው።
ምናልባትም ሌላ ተልእኮ ያለው የህብረተሰብ ክፍል ካለ፣ ግለሰቦች ካሉ፣ እነዚህ ግለሰቦች ተለይተው ማንነታቸው ተጣርቶ መጠየቅ ካለባቸው እስከ ህግ ድረስ በህግ አግባብ መጠየቅ አለባቸው። ከዛ ውጭ ግን ንጹሐን የህብረተሰብ ክፍሎች በምንም ተአምር ሊጉላሉ አይገባም። ንጹሐን የህብረተሰብ ክፍሎች ለሕክምና መሄድ አለ፣ ለንግድ መሄድ አለ፣ አረጋውያኖች አሉ፣ ሴቶች አሉ። እነዚህ የህብረተሰብ ክፍሎች ግን ያለምንም ምክንያት ሊመለሱ አይገባም። እነዚህ ተለይተው ተገቢውን ትብብር፣ ተገቢውን ድጋፍ ተደርጎላቸው ወደ አዲስ አበባ የመግባት፣ የፈለጋቸውን ተግባርና የሚፈልጉትን ስራ ሊሰሩ የሚችሉበትን ሁኔታ መፈጠር መቻል አለበት።
በአጠቃላይ የፍተሻና ጥበቃ ስርዓቱን በማሻሻል መንገደኞች ሳይጉላሉ ውጤታማ የሰላምና ጸጥታ ስራዎችን ለመስራት በቅንጅት እየሰሩ መሆኑን የዞኖቹ አመራሮች ገልጸዋል። ተጨማሪ የጸጥታ ኃይል የማሰማራት፣ የስነ ምግባር ጉድለት ያለባቸውን የጸጥታ አካላትን ቦታ የመቀየር እርምጃዎች እንደተወሰዱም ነው የተናገሩት። ህብረተሰቡም የተጠናከረው የፍተሻ ስራ ለሀገር ሰላምና ደህንነት ሲባል መሆኑን አምኖ ለጸጥታ ኃይሉ ትብብር እንዲያደርግ ጥሪ አቅርበዋል።
ጠላቶቻችንን ማሸነፍ የምንችለው አንድ ከሆንን ብቻ ነው። አንድ ሆነን እስከ ቆምን ብቻ ነው። ችግሮችም ከተፈጠሩ ተነጋግረን፣ ተቀናጅተን ከህዝባችን ጋር ችግር ፈጣሪውን እያረምን እርምጃ እየወሰድን ህዝቦችን የሚያለያይ ነገር ምንም ነገር መስራት የለብንም። ይህ ህዝብ የአንዱ ህልውና በአንዱ ላይ ነው ያለው። ማንም ይሄን ህዝብ መለያየት አይችልም። ፍተሻን በምናደርግበት ሰዓት ህዝብ እንዲጎዳ ብለን አይደለም፣ ለህዝብ ብለን ነው። ስለዚህ ህዝቡ መተባበር አለበት። ፍተሻን መሰረት አድርጎ ደግሞ ህዝብ የሚጎዳ ካለ በብሔር ማስጠጋት ሳይሆን ፖሊስ እከሌ እከሌ የሚባል ተብሎ ጥቆማ ከመጣ እርምጃ እየወሰድን መሄድ አለብን የሚል አቋም አለ።
የህዝብ ቅሬታዎች አሉ። የህዝብ ቅሬታዎች በጥልቀት ገብተን ፈትሸናል። በፍተሻችን ያገኘናቸው የግል ፍላጎት ያላቸው፣ የስነ ምግባር ችግር ያለባቸው የጸጥታ ኃይሎች እንዳሉ ለይተናል።
ከዚህም ውጪ ደግሞ የሰው ቁጥር መጨመር እንዳለብን ለይተናል። ይሄን እርምት እርምጃ በመውሰዳችን አሁን ከባለፈው የተሻለ የተቀላጠፈ አገልግሎት መስጠቱ ስላለ ማህበረሰቡም አሁን በዚህ ዙሪያ እንዲተባበረን እንጠይቃለን። ዋናው ጉዳይ ግን ለጋራ ሰላም መሆኑን መረዳት አለብን።
ያለን ጣፋንታ አንድ ነው። በጋራ መኖር ነው ጣፋንታችን። ሌላ ጣፋንታ ሊኖረን አይችልም በዚህ አሁን ባለንበት ነባራዊ ሁኔታ። ስለሆነም ይሄን ህዝብ የበለጠ ሊያስተሳስር የሚችል፣ ይሄን ህዝብ የበለጠ ሊያጋምድ የሚችል፣ የአብሮነታቸውን የበለጠ ከፍ ሊያደርግ የሚችል፣ አንድነታቸውን የበለጠ ከፍ ሊያደርግ የሚችል አስተሳሰብና ተግባር ላይ መሰለፍ መቻል አለብን። ይሄንን አብሮነት፣ ይሄንን ትብብር፣ ይሄንን መደጋገፍ እና ፍጹም ኢትዮጵያዊነትን ሊሸረሽር የሚችል ተልእኮ ያለው ግለሰብ፣ ተልእኮ ያለው አመራር ይሁን ተልእኮ ያለው የጸጥታ መዋቅር ላይ ምንም አይነት ርህራሄ ሊኖረን አይችልም።
ጥምር ኮሚቴው በቀጣይ እቅዱም በተጠኑ ቦታዎች ፍተሻዎችን ማካሄድ፣ የህዝብ ለህዝብ ግንኙነት መድረኮችን ማዘጋጀት፣ የጸጥታ አካላት ቅንጅታዊ አሰራርን ማጠናከር፣ ስነ ምግባር የተላበሱ ፖሊስ አባላትን መመደብ፣ የተሽከርካሪ ታርጋ ተኮርና መሰል የሚያጋጥሙ ችግሮችን በውይይት መፍታት እንደ መፍትሄ ተወስደዋል።